አባት አንተ ኪራ ኪራ
ምንድን ነው?
ምን ሆነህ ነው?
አንተ ራስህ ምን ሆነህ ነው? ምንድን ነው?
አስደነገጥከኝ።
ምንድን ነው የሆንከው? ችግር አለ እንዴ?
ተረጋጋ እስኪ ተረጋጋ ኪሩቤል ተረጋጋ።
እሺ ተረጋጋሁ። ምንድን የተፈጠረው? ምንድን ነው?
ይኸውልህ ኪራ፣ ጽናት
ጽናት ምን ሆነች?
ሰውዬ ተረጋጋ። ያማሃል እንዴ?
ጽናት እያልክ ምንድን ነው የምረጋጋው? ምን ሆነች?
እኮ ተረጋጋ። እንዴት ልንገርህ?
እሺ ንገረኝ፣ ምንድን ነው የሆነችው?
ጽናት አዲስ ሰው ጋር ገብታ ነበር
እና
አሰሪዋ ደበደበቻት።
ምን? ማን የደበደባት?
እኔ አላውቅም። ሀና ጋር ነው ያለችው። ሰውዬ ተረጋጋ። ምን ሆነሃል? ልብስ እንኳን ቀይር። ያማሃል እንዴ?
እሺ ቀይራለሁ። በቃ ወይኔ ወይኔ። ጽናት ደህና ነሽ?
ምን ሆነህ ነው? ቆይ ለምንድን ነው ከሰው ጋር የተጣላኸው?
ቆይ አንቺ ደህና ነሽ? አልጎዱሽም? ደህና ነሽ?
እኔ ደህና ነኝ። አንተ ለምንድን ነው የተጣላኸው? ሰክረክ ነው አይደል?
ኧረ እኔ ከማንም ጋር አልተጣላሁም።
እንዴ አንተ እኮ ከሰው ጋር ተጣልተሃል ተብዬ ነው እዚህ የመጣሁት።
እንዴ እኔም እኮ ናሆም ከአሰሪዋ ጋር ተጣልታለች ብሎ ነው የደወለልኝ።
አረ ማንም ከማንም አልተጣላም። እኛ ነን ዝም ብለን ጸቡን የፈጠርነው። ለምን እንደዚህ እየተሳሰባችሁ ለምን መራራቅ እንደመረጣችሁ?
ቆይ አንቺ ማነሽ?
ሰኒ እባላለሁ። የጽናት ጓደኛ ነኝ።
Okay አንቺ ነሻ እኔን ለማግኘት ብለሽ ይሄን ሁሉ ነገር ያቀነባበርሽው።
ማ እኔ ጽናት አሰግድ ነኝ አንተን ለማግኘት ብዬ ይሄን ሁሉ ነገር የማቀነባብረው?
ሀና ግን ለምንድነው እንደዚህ ያደረግሽው? ሰውን ከህይወቴ ካስወጣው መልሼ ለማስገባት ምን ያህል እንደምቸገር ታውቂያለሽ አይደል?
ሲጀመር ማንም አስገድዶኝ አይደለም ከህይወት የወጣሁት፣ ራሴ ፈልጌ ነው።
እንዴ ሀና፣ ቆይ ራሷ ከወጣች አሁን መመለሱ ለምን አስፈለጋት?
እዛው እርስ በርሳችሁ አውሩ፣ እኔን ተው።
ማ
እኔ ነኝ የማወራው?
አረ እና ማን ነው ያለሽ?
ሀኒ ቤት ነው የመጣሁት፣ አንተ ቤት አይደለም።
ለዛ ነው ያስጠራሽኝ።
ማ እኔ ነኝ የማስጠራ?
አይ እኔ ነኝ።
አዎ አንተ ነህ። አውቀህ በውሸት እንደተደበደብክ አስመስለህ እኔን ያስጠራኝ።
እና ብደበደብስ ምን አገባሽ?
እኔማ አመጣጤ ልጨምርልህ ነበር።
አረ ይኸው አሁንም አለው እኮ ሞክሪዋ።
አረ በቃችሁ። ታያቸው እስኪ ይለይላቸው። ሰኒ አየሽ አይደለም? ለዚህ ሰውዬ ነበር ስትከራከሪለት የነበረው።
ምን ሰውየው? እኔ ነው ሰውዬ ያልሽው? ሴትዮ
ሴትዮ? እኔን ሴትዮ?
በቃ ዝም በይ አቃጣይ።
Hello ናኦሚ፣ በቃ እንደባለፈው አበባውን እንዳታበላሽ ቶ
ቆይ አንተ ምን አድርግ ነው የምትለኝ? እንዴት ሲያደርጋት።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የእሱ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ ጉድ ነው። ጽናት እንግዲህ ከኪራይ ጋር አብሮ ይሆናሉ ስል እነሱ ደግሞ በመሀል ተጣልተዋል ማለት ነው። ፍቅራቸው ይቀጫሉ ብለን ስናስብ እንግዲህ ኪራይና ጽናት እንግዲህ ያው ውስጣቸውን ቢዋደድም እንግዲህ ተጣልተዋል ማለት ነው። ጽናት ከቤት ወጥታለች። እንግዲህ ናሆምን እየፈለጋት ቢሆንም ተመልሶ ቤት ተገኝታ ስትመጣ እንግዲህ ተጣልተዋል ማለት ነው። በጣም የሚያሳዝና በጣም የሚደብር ነገር ነው። ሁለቱም እንግዲህ ጭቅጭቃቸው ጀመሩት ማለት ነው። እንግዲህ በጣም የሚያስጠላ ነገር እየሆነ ነው ድራማው ማለት ነው። ጽናት እንግዲህ አንድ ጓደኛዋ ቤት ሄዳ እያደረች ነው ማለት ነው። እንግዲህ በጣም የሚያሳዝን ነገር ነው ማለት ነው። እንግዲህ ጽናት የሆነ ጎረቤት ጋር ሄዳ እስኪ በናትሽ ማድርበትን ስጭኝ 50 ብር አለኝ ከኪሴ ሌላ ነገር የለኝም ስትላት፣ ኧረ ነይ ደሪ ስትላት አምላኬ ሆይ ምን ይሳንሃል እያለች እንግዲህ አምላኳን ለምና ከልጅቷ ጋር አንድ ላይ ሆኖ እንግዲህ ላይ ወጥቶ ፍራሽ ላይ ሰጠቻትና አንድ ላይ እንግዲህ ጊዜያቸው ያሳለፉ ነው ማለት ነው። እና ኪራይ ደግሞ በፊት እንግዲህ ቤትም ተከራይቶላት ነበር፣ ቤትም ገዝቶላት ነበረ። የጽናት ቤትም በሷ ስም ደስታዋ ፍቅሯን እየገለጸላት ነበረ። አሁን ደግሞ ተጣልቷል። በጣም ነው የሚያስጠላው። ተጣልቷል ማለት ነው። ያው እሷ እንግዲህ ናሆሙን አሞታል ተጎዳ እየተባለች እየሮጠች ስትሄድ ውሸት ሆኖ ሲገኝ ተጣልቷል ማለት ነው። በጣም የሚያሳዝን ነገር ነው ማለት ነው። እንግዲህ ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ውድ ቤተሰብ እላችኋለሁኝ። ውድ family እንግዲህ ውስጤ ባዶ ሆኗል እያለ ኪራይ ራስህን መጠበቅ አለብህ፣ እንደዚህ መሆን የለብህም እያለ እንግዲህ ኪራይ ያን ያክል እኮ የተጨነቀላትም ያክል አሁን ጽናት ስትመጣ እንግዲህ በጣም እንትን ብሏል ማለት ነው። ቀልቡን ይዘሽ ሄደሽ ቀልቡን ይዘሽ ጠፍተሽ አሁን ግን እንደዚህ ሲሆን በጣም ይከብዳል ማለት ነው። ናሆም እንግዲህ በጣም እሱም አዝነዋል ማለት ነው። ኪራ በጣም ተቀይሮ ነበረ፣ በጣም ተለውጦ ነበረ። ግን ምን አለበት የቤቱን እንኳን አሳምረሽ ብትሄጂ እያላት እንደዚህ ሲያንከራትተኝ ውሎ እያለ እንግዲህ እዚህ ጋር ጽናት እንግዲህ ማደሪያዋን እየፈለገች አባዬ ብላ አባቷ ጋር ደውላ ብር ታበድረኛለህ ብር አበድረኝ እያለችው እሺ ልጄ የምን ፈለግሽው ሲላት እሺ አበድርሻለሁ እያላት ነው ማለት ነው። እንግዲህ ጽናት አባቷን አውርታ እንግዲህ ወደ ቤት ፍለጋ ነው፣ በጨለማ ነው ውጪ ብቻዋ ነው ጨለማ ላይ እንግዲህ ቤተሰብ እንትን የፈለገች ነው ማለት ነው። ቤት የፈለገች ነው ማለት ነው። እና ያው ከጓደኛ የሆነች ልጅ አገኝታ ያው አንተ ተከተለኝ ፈጣሪ ሆይ አንተ ተከተለኝ እንግዲህ ከአንተ ተማምኜ ነው የወጣሁት እያለች እንግዲህ ፈጣሪዋን ተመክታ ወጣ። እንግዲህ ትንሽ የቤት አግኝታለች ማለት ነው። እና ልጅቷን አስገባቻት አንድ ላይ ሆኖ ማለት ነው። እዚህ ጋር ደግሞ ኪራይን በጣም እንግዲህ ጽናት በመጥፋቱ ምክንያት በጣም ተከፍቶ በጣም አዝኖ እንግዲህ ፊቱ ሁሉ ጠቋቁሮ በጣም እየከፋውም ቢሆንም እንግዲህ በጣም እያዘነ ነው ማለት ነው። በጣም እንትን የሚል የሚከብድ ነገር ነው ማለት ነው። እንግዲህ ናሆማ ተነስ ባክህን፣ ፊትህን ታጠብ፣ ተነስ ባክህን፣ እንደዚህ መሆን የለብህም እንዴ ፊትህን አታየውም? ተነስ ታጠብ፣ ልብስ ቀይር፣ ውጭ ወጥተን ምግብ አዝዣለሁ አንድ ላይ እንበላለን እያለው እንግዲህ እያወሩ ነው ማለት ነው። እንግዲህ እሺ ልብሴ ልቀይር ብሎ ብድግ ብሎ ተነስቶ ልብሱን ቀይሯል ማለት ነው። ልብሱን ቀይሮ እየመጣ እሺ እያለ ልብሱን ቀይሮ እንግዲህ ውጪ ለመውጣት ሁሉም ተሰብስበዋል ማለት ነው። ናሆማ እንግዲህ በዚህ ከቀጠለማ እንግዲህ ጭራሽ እንግዲህ ቦዘኔ ሆኖ ነው የሚኖረው። ምን አድርገው ነው ጽናትን ይሄ ሁሉ ምን ሰርታ ነው እያለ እንግዲህ እያወራ ነው ማለት ነው ናሆ ማለት ነው። ጽናት ምን አለ እንኳን መጥተሽ እንኳን አጽናንተሽ እንኳን ብትሄጂ እያለ ናሆም እንግዲህ ሁለቱም እየተመላለሱ ነው ማለት ነው። በጣም የሚያስጠላና በጣም የሚደብር ነገር ነው ማለት ነው። ጤዛ መስለህ እኮ ነው የመጣኸው። ኧረ በእናትህ ምንድነው ናሆማ እያለው እንግዲህ በቃ እያለ ድጋሚ ተነስቶ ልብስ እየቀረ የዛኔ አዲስ አዲስ ጫማ ሚስጥሮ ካላስጠረኩ ምትል ልጅ አሁን ደግሞ እንደዚህ ትሆናለህ እያለው ሹልክ ያለው እንግዲህ ናሆምን እንግዲህ እያለ ይቺ ልጅ የሆነ ነገር አድርገዋለች እያለ እፍ እያለ እንግዲህ እሱም በሀሳቡ ቁጭ እያለ ኧረ በእናትህ አፍጥነው ምግቡን እኮ ታዘዋል እያለው አይ እንግዲህ ዛሬ እንደዚህ እያሉ ነው ማለት ነው። እሺ አሁንስ እያለ አሁንማ ጥሩ መስልሃል እያለው መቶ ቁጭ እያለ አሁንማ በቃ ስማ ደግሞ እያለው ናሆምን እንግዲህ የምትወደው ምግብ ወጥተን እንብላ ያዘዝኩትን እያለው ቆይ አንተ እያለው እኔ የምትሸወድ ፈልገህ ነው እያለው እንግዲህ ሁለቱም ሳቅ በሳቃቸው እንግዲህ እየሳቁ ነው ማለት ነው። እንግዲህ የናሆምን የኪራይን ያው የከፋው ከሰል ያመሰለው ፊቱን ፈገግ ያደረገው እያሳቀው ነው ማለት ነው ናሆምን ማለት ነው። እንግዲህ ብድግ ብሎ ተነስቶ ሄዱና ወደ ምግባቸው ሊበሉ እንግዲህ ጽናት እንግዲህ ጓደኛዋ ጋር ስልኳን የሀና ደውላለች ማለት ነው። ሀና ትደውል ጓደኛዋን አንስተዋለች ማለት ነው። ጓደኛዋ ታነሳውና hello እያለቻት እንግዲህ ማን ልበል ጽ የለችም ጽ ተኝታለች እያለቻት እንግዲህ አው ደህና ናት እያለች የሀና ትመልስላታለች። መልእክት ካለ ልቀበል ስትል እንግዲህ የኪሩቤ ጎረቤት ነኝ ሀና እባላለሁ ስትላት አይ ቢሆንም አለቀሽም ግን በስማ እኔ እንኳን ግን አታውቂኝም ግን አንቺ በስም አውቅሻለሁ እያለቻት እንግዲህ አዎ ጽ ነግራኛለች። ማን እያላቻት እኔ እያለች እንግዲህ ጽናትም ታሳዝናለች እያለቻት እንግዲህ እሺ እያለች ነይ እያለቻት እሺ ችግር የለውም እመጣለሁ እያለቻት ወደ ሀና ቤት እንግዲህ ብላት ወደ ሀና ቤት ጉዞዋን ቀጠለች ማለት ነው። የጽናት ጓደኛ ናሆምና ሀና እና የጽናት ጓደኛ እንግዲህ ሌላ ሴራ ነው ያሴሩ ማለት ነው። እንግዲህ ያው ጽናት እንዳታቅባቸው በማድረግ እንግዲህ ኪራይ ተፈነከተ፣ ኪራይ እንደዚህ ሆነ፣ ከሰው ጋር ሰክሮ ተደባደበ እያለቻት አባብላ ወደ እንትና ቤት ትወስዳታለች ማለት ነው። ወደ ሀና ቤት ስትወስዳት ኪራይም ደግሞ እንግዲህ ሁለቱ አንድ ላይ ሆነው እንግዲህ ዜጋ ምክራቸው እየተመካከሩ ነው። ምን እናድርግ፣ ምን እንስራ፣ እንዴት አድርገን ነው እነሱ ማስታረቀን የምንችለው፣ እንዴት ነው የሚስማሙ፣ እንዴት ነው ማስማማት የምንችለው የሚለው ነገር ሁለቱም ቁጭ ብሎ ሶስቱም ቁጭ ብሎ የተመካከሩ ነው ማለት ነው። እንግዲህ ምክራቸውስ ምን ይሁን፣ ምንድነው ምክራቸው ሲተመካከሩት የሚለው ነገር አብረን እናያለን ማለት ነው። ውድ ቤተሰቦች ማለት ነው። እንግዲህ ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ምሰጡኝን አስተያየት ከልብ እናመሰግናለን ማለት ነው። እንግዲህ አብሮ ቁጭ ብለዋል ማለት ነው። የጽናት ጓደኛና የጽናት ከዛ በመሀል ሀና ትደውላለች ማለት ነው። ሀና ስትደውልና ቶሎ ብለሽ ቤት ነይልኝ፣ ቤት ድረሺ እና ኪራይን ደግሞ አሞታል፣ ሆስፒታል ከገባ እኮ 4 ቀኑ ሆኖታል እያለቻት እንግዲህ ጽናትን በጣም ተከፍታ እኔ መሄድ አለብኝ ያለቻት፣ ምን ሆነሻል ኪራይ ሞታል ምናምን ስትል በቃ እኔም ልከተልሽ ያለቻት እንግዲህ አብሮ እየሄዱ ነው ማለት ነው። ሄጃለሽ ከኔ ጋር ያለቻት፣ አብረሽ ትሄጃለሽ ያለቻት እንግዲህ አንዱ ላይ ብድግ ብሎ ተነስቶ እየሄዱ ነው፣ ሄደዋል ማለት ነው። እንግዲህ ይሄንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። እንግዲህ ሀገራችን ሰላም፣ ፍቅር፣ አንድነት እንዲያደርግልን ከወዲሁ እመኛለሁኝ። ዋናው ከሁሉም ነገር ሀገር ሰላም ሲሆን ነው። እኛ ስንኖር ሀገር ሰላም ሲሆን ነው። ሀገራችን ሰላም ያደርግልን ማለት ነው። እንግዲህ ዛሬ ቪዲዮ ይሄ ይመስላል። ከወደዳችሁት like፣ subscribe በማድረግ እንግዲህ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀገራችን ለዘላለም ትኑር። ኢትዮጵያ ሰላም ሀገር አንድነት ያድርግልን።